ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰብ ዛሬ ይዤላችሁ የመጣሁት ተከታታይ ክፍል ነው። ከባለፈው የቀጠለ ራሳችን እንዴት እንደምናውቅ በሚል ርዕስ ይዤላችሁ መጥቼ ነበር። ዛሬም እሱን የቀጠለ ርዕስ ነው ማለት ነው። የምናገኘው የምንፈልገውን ነው በሚል ርዕስ ነው ዛሬ ደግሞ ይዤላችሁ የመጣሁት። እግዚአብሔርን ከልባችሁ ብትፈልጉ ሁሉን ነገር ከጎናችሁ ታገኛላችሁ። አንድ ዕለት እሁድ ጠዋት በተለያዩ የጸሎት አይነቶች ዙሪያ ንግግር እያደረግኩ ነበር። ንግግሬ በተለይ በራዕይ ፍላጎታችንን በመልካም እሳቤ ወጥነት በማሳካት ላይ የሚያተኩር ነበር። እናም ነገሮችን በራዕይ መመልከት ውጤታማ በሆነ ጸሎት ውስጥ በእጅጉ አስፈላጊ ነው ስል ጀመርኩ። ከአምላክ መገናኘት በርካታ መገለጫዎች አሉት። በዚህ መልኩ ልናጠቃልለው እንችላለን። የምንፈልገው ነገር ከእግዚአብሔር ፈቃድ ጋር ህብር ያለው ከሆነ፣ በማንም ላይ ጉዳት የሚያደርስ ከሆነ እና በእርግጥ በራስህ ሆነ በሌሎች ዘንድ አዎንታዊ አስተዋጽኦ የሚያበረክት ከሆነ በእርግጥ የምትፈልገውን ታገኛለህ። ፍላጎትህን የምታሳካው ቀድመህ የተመለከትከውን ከሆነ ነው። ነገሮችን ማየትና ከአእምሮህ ውስጥ እንደተሳካ እውነት መመልከት ከቻልክ ራዕይህን ሁሉ ማሳካት ትችላለህ። ምክንያቱም መጽሐፍ ማንበብ ከቻልክ ላመነ ሰው ሁሉም ነገር ይቻላል ብሏል። ማመን ማለት አንድ ነገር እውነት እንደሆነ ማወቅ ማለት ነው ስል አብራራለሁ። ብዙዎች አገልጋዮች በሀሳቡ ላይ አስተያየታቸውን አከሉበት። ሆኖም ሀሳቤን በሙሉ ልቡ የተቀበለው አንድ ሰው ነበር። ከአገልግሎት በኋላ ሁሉም ሰው ሲሄድ የኮሌጅ ተማሪ የነበረው ወጣት መጣና በዚህ ክረምት ወደ ቅድስቲቷ ሀገር ትሄዳለህ አይደል? ሲል ጠየቀኝ። አዎ፣ ከተወሰኑ ወራት በኋላ እሄዳለሁ አልኩት። አብሬህ ብሄድ ችግር አለው ሲል ጠየቀኝ። ችግር የለውም፣ እንደውም ደስ ይለኛል ስል መለስኩ። ለተወሰኑ ዓመታት ሳውቀው ችግር ውስጥ ካሉ ወጣቶች ጋር ሲሰራ ነው። እና ለጉዞ የሚሆን ገንዘብ ከየት ታመጣለህ ስል ጠየቅኩት። አላውቅም አለኝ። ግን ዛሬ ጠዋት ስለ ራዕይ ስታወራ ራሴን በድንገት በቅድስቲቷ ምድር አየሁት። ባለፈው ጉዞህ የተነሳሃቸው በርካታ ፊልሞች edit በማድረግ እንደረዳሁህ አስታውሳለሁ። ብዙዎች ትዕይንቶች እውነት ነበሩና እኔም ወደ ቅድስቲቷ ሀገር በሄድኩ ብዬ ተመኘሁ። እናም በአንድ ጊዜ ራሴን በዳማስቆ በሮች በጥንታዊቷ ኢየሩሳሌም አየሁት። እንዴት እንደምሄድ አላውቅም፣ ግን እንደምሄድ አምናለሁ። ምክንያቱም በፈጣሪ አምናለሁ። ቅድም የዘረዘርካቸው መስፈርቶች አሟላለሁ። ከእግዚአብሔር ቡራኬ በሕይወቴ ውስጥ አሻለሁ። በመሰረቱ ጥሩ እንደሆነና ሀሳቤ ማንም እንደማይጎዳ ይልቅ ሕይወቴን የተባረከ እንደሚያደርገው አምናለሁ አለኝ። ከተወሰኑ ሳምንታት በኋላ ጄሪ ጉዳይህ እንዴት ሆነልህ? ወደ ቅድስቲቷ ምድር የመሄድ ሀሳብህ እንዴት አደረግከው? ስል ጠየቅኩት። እንደተጠበቀው ነው፣ መሄዴ አይቀርም አለኝ። ገንዘቡን የምታገኝበት መንገድ አገኘህ ስል ጠየቅኩት። አላገኘሁም፣ ግን መምጣቱ አይቀርም። አሁንም በዳማስቆ በር ውስጥ ራሴን እያየሁት ነው አለኝ። ከአንድ ወር በኋላ መልሼ ጠየቅኩት። ወላጆቹ ሊረዱት እንዳልቻሉ ነገረኝ። እኔም ነገሮችን ግልጽ ላደርግለት ስለፈለግኩ ያው ቤተክርስቲያኑ ብዙ ሊረዳው የሚችለው ነገር እንደሌለ ነገርኩት። አውቃለሁ፣ ግን መሄድ አይቀርም አለኝ። ለመሄጃችን 6 ወር አካባቢ ሲቀር ስለ ጄሪ መጨነቅ ጀመርኩ። ምክንያቱም ጉዞውን ያቀደው እሱ ነው። ፓስፖርት፣ ቪዛ እና የመሳሰሉ ነገሮች እንዲያዘጋጅ ነግሬው ነበር። እስካሁን ግን ለጉዞ የሚሆን $1 አላገኘም። ግን አሁንም እሄዳለሁ ይላል። ገንዘብ የሚያገኝበት መንገድ ቢያውቅ ከማድረግ ወደኋላ እንደማይል ግን በዚህ መልኩ ማንም ሊረዳው እንደማይችል ገለጸልኝ። ብሩን ለመበደር ወይም ሰዎችን ለማስቸገርም አላሰበም። አምላክ ይህን ማሳካት አያቅተውም አለኝ። ሆኖም ወደ ኢየሩሳሌም በ plane ስጓዝ ጄሪም አብሮኝ ነበር። እንደ ማንኛውም ቱሪስት ካሜራውን አንግቦ ከጎኔ ነበር። በጉዟችን አውሮፕላን ውስጥ ያሉ ከተሞች ጎበኘን። ካይሮ ውስጥ የተወሰነ ጊዜ አሳለፍን። ኢየሩሳሌም ደረስን። ጆርዳንንም አየን። በጥንታዊቷ የዳማስቆ በር ስናልፍ ይህን ነበር በራእይ ያየሁት ስል ጠየቅኩት።
በትክክል ይህንኑ ነው ያየሁት ሲል መለሰልኝ። ጄሪ ጉዞውን ለማድረግ ምንም ብድር አልተበደረም፣ ጓደኞቹንም አላስቸገረም። በራዕይ በጸሎት ነው ወደ ቅድስቷ ምድር የተጓዘው። ሆኖም ብዙውን ጊዜ የእግዚአብሔር ቀን ተሌት በመለማመን እንደምናስጨንቀው አይነት ጸሎት አይደለም። የጸለየው የተቀደሰ የሁኔታዎች መመቻቸት ነው ዓላማውን እውን እንዲያደርግ ያስቻለው። ይህን አጋጣሚ ለሰዎች ስናገር ለአፍታ ይገርመውና ግን እንዴት አድርጋችሁ እንደሄዳችሁ፣ ገንዘቡን ከየት እንዳመጣችሁ አልነግራችሁም ይሉናል። ምላሼ እያንዳንዱን ጥቃቅን ነገር ብነግራችሁ ፋይዳ የለውም። ሆኖም ተመሳሳይ ልብ ካላችሁ፣ ጄሪ እንደጸለየው ከልባችሁ ከጸለያችሁ እግዚአብሔር በተለየ መልኩ ምላሽ ይሰጣችኋል እላችኋለሁ። በእርግጥ የተከሰተው ነገር እግዚአብሔር ነገሮችን በሰው ውስጥ እንደሚያሳካልንም ጭምር የሚያሳይ ነው። ከእግዚአብሔር ፍላጎት ጋር በትክክል ስንጓዝ ሁሌም የምንፈልገው በላይ ቡራኬ እናገኛለን። መጽሐፍም እንደሚለው እግዚአብሔር የምንጠይቀው ከምናስበው በላይ የሚያደርግልን አምላክ ነው። ምናልባት በድንገት የተከሰቱ አንድ ሁለት አጋጣሚዎች ነገሮች እንደ አጋጣሚ ወይንም በሌላ መልኩ እንደተከሰቱ ሊያሳዩ ይችላሉ። ሆኖም ከራሴ ገጠመኝ በመነሳት በራዕይና በእምነት መካከል ያለው ግንኙነት ከተረዳሁ በኋላ ይህን አስገራሚ ጽንሰ ሀሳብ በተለያየ መልኩ ሲሰራ አይቻለሁ። እናም እግዚአብሔር የሆነ ነገር እንዲሳካ ሲፈልግ ሄደህ መጀመሪያ ነው ገንዘቡን፣ ሌሎች ጉዳዮች ከዛ በኋላ የሚመጡ ናቸው። ቅርብ የሆነ ሰማያዊ አምላክ ሰማያዊ ባልሆነ ሕግጋት ጽንሰ ሀሳብ የሚሰራ እግዚአብሔር እንዳለ ካመንን ራዕያችን፣ ፍላጎታችን ሁሉ እውን መሆኑ አይቀርም። እነዚህ ጽንሰ ሀሳቦች በዕለት ተዕለት ሕይወታችን ውስጥ የሚሰሩ እንደሆኑ ካመንን፣ እግዚአብሔር እንዴት እንድናምነው እንድናፈቅረው የሚጠብቀን አምላክ መሆኑን ካወቅን በቡራኬ ላይ ቡራኬ እናገኛለን። በእርግጥ ይህ እግዚአብሔር መጠበቅ ማድረግ እንደሆነ የሚያስቡ ሰዎች አሉ። ሆኖም ይህ ሀሳብ በከፊል እውነታ ላይ የተመሰረተ ነው። ቡራኬው ከፈለግን አጥብቀን ልንፈልገው ይገባል። እግዚአብሔር ልክ የገና አባት እንደምንለው የተጠቀለሉ ስጦታዎች ይዞ የልጅ ምኞቶቻችንን ለማሟላት አይመጣም። እግዚአብሔር ፍቅራችንን ይሻል። ሙሉ ለሙሉ አምላካችንን ማመን አለብን ማለት ነው። ካላመንን፣ እግዚአብሔር መልካም መሆኑን ካልተቀበልን፣ ልንረዳ ከምንችለው በላይ ቸር መሆኑን ካላወቅን እግዚአብሔርን መቅረብ፣ መፈለግ፣ መውደድ የምንችለው እንዴት ነው? በጣም ርቆ የሚገኘው በሙሉ ልባችን የምናምነው አምላክ ስጦታዎችን መቀበል የምንችለው እንዴት ነው? የእግዚአብሔርን መልካም ፈቃድ ከመሻት የምንፈልገው ሙሉ ለሙሉ ራሳችንን አሳልፈን ከሰጠን የተወሰነ ደስታችንን አሳልፈን መስጠት እንዳለብን ስለምናስብ ወይም በአገልጋይነት ወደ አፍጋኒስታን እንዳይልከን ስለምንሰጋ ነው። ተግዳሮታችን የሚመነጨው በግትርነት ከእኔነታችን ስሜት ነው። የራሳችንን መንገድ ነው የምንሻው። ስልጣናችንን የምንመርጥ፣ ነፃነታችንን እንዳናጣ እንፈራለን። እንደ ሰው ግለሰባዊነታችንን እንዳናጣ እንሰጋለን። በመሰረታዊ ራሳችንን የማጣት ፍርሃት ነው። የሆነ ሰው ሕይወታችንን እንዳይመራ እንፈራለን። ያን ደግሞ አንፈልግም። ትንሽ ልጅ ወላጆቹ ጋር ጥገኛ ነው። በጉርምስና ጊዜ ሙሉ ሰው ለመሆን ይሞክራል እና ነፃ ግለሰብ ለመሆን ባለስልጣኖች ላይ ያምጻል። ሆኖም እየበሰለ ሲሄድ በሰዎች ላይ ጥገኛ ከመሆንም ሆነ ነፃ ከመሆን የተሻለ ነገር እንዳለ ይረዳል። ይህም ከሰዎች ጋር በነፃነት መተሳሰር ነው። እግዚአብሔር የመምረጥ ነፃነታችንን የሚጋፋ አምላክ አይደለም። የእግዚአብሔርን መልካም ፈቃድ በሕይወታችን ውስጥ መሻት ማለት ፈለግ አምላካችን እንዳለ እንደተፈጠረ መቀበል ማለት ነው። ይህን እውነት በደስታ መቀበልና እግዚአብሔር ገደብ አልባ ፍቅር መሆኑን ማወቅ ማለት ነው። መልካሙ እንደሚሻል መረዳት እና ዓለማችንን የሚመራበትን መንገድ ማመን ማለት ነው። የ6 ዓመት ልጅ እያለሁ ከቤታችን ፊት ለፊት የሆነ ሰው ሞተ። ሞትን ስመለከት የመጀመሪያ ጊዜ ነበር። እናም የሆነ ሰው እንግዲህ የእግዚአብሔር ፍቃድ ነው፣ ለእርሱ መተው ነው ሲል ሰማሁ። እናም የእግዚአብሔርን ፍቃድ ከሞት ጋር አያይዤ መመልከት ጀመርኩ። ብዙ ሰዎች የሚያዩት በዚህ መልኩ ሊሆን ይችላል። የኢንሹራንስ ሰዎች ዘንድ ተደጋግሞ የሚጠቀስ አንድ ቃል አለ፣ የእግዚአብሔር ስራ፣ የአምላክ ድርጊት የሚባል። እንደ ማዕበል፣ የመሬት መንቀጥቀጥ ወይም ከሰው ልጅ ቁጥጥር ውጪ የሚሆኑ አጋጣሚዎች ለመግለጽ የሚጠቀሙበት የቃሉ አገላለጽ አምላክ ሆን ብሎ ሰው ላይ መጥፎ እንደሚያደርግ የሚያሳይ ይመስላል፣ ወይንም የአምላክ ስራ መቅሰፍት እንደሆነ ያመለክታል። በጸሎት ሆነ በሕይወታችን የምናገኘው አጥብቀን የምንፈልገው ነው። የጠየቅነው ነገር ላይሆን ይችላል። ሆኖም በልቦናችን የምንፈልገው እናገኛለን። ምክንያቱም ጸሎት የነፍሳችን ቅን የተናገሩም ሆነ ያልተናገሩም ፍላጎቶች ማለት ነው። በጸሎታችን ውስጥ በቃሉ የጠየቅናቸው በስሜት የምንፈልጋቸው የሚጻረሩ ከሆኑ የምንቀበለው የጠየቅነውን አይደለም፣ ከልባችን የምንፈልገውን ነው። አንድ ሰው አካላዊ ህመሞቹ እንዲወገዱ ቢሻም መሰረታዊ የሆኑ ስሜቶች፣ አመለካከቶቹ ለመለወጥ ፈቃደኛ ካልሆነ ግን ምልክቶቹ እንዲወገዱ እሻለሁ፣ እውነተኛ ምክንያቶቹ ግን አይደለም ብሎ እየጸለየ ነው ማለት ነው። ጸሎት ቃል መደርደር ብቻ አይደለም። የምንወረውራቸው ቃላት ምንም ፋይዳ የላቸውም። የሚሰማንን የምናስበውን በትክክል የሚያንጸባርቁ ካልሆነ በስተቀር። የምናገረው በውስጣችን የሚሰማንን እርስ በርስ የሚጻረር ሲሆን የሚሰማን ነገር ትክክለኛ ጸሎታችን ይሆናል። ስለሆነ ጸሎት የቃላት ጋጋታ ብቻ አይደለም። ጸሎት አምላክን መለወጥ ወይም የእግዚአብሔር መልካም ፈቃድ መቀየር አይደለም። ጸሎት ማለት በእኔነት የተሞላ ፍላጎታችን ከእግዚአብሔር ፍቅርና መልካም ዓላማ ጋር ማስተሳሰር ማለት ነው። ምክንያቱም እግዚአብሔር ሁሌም ለእኛ የሚፈልገው መልካም የሆነውን ነገር ነውና። ቤተሰብ፣ የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱልኝ እላለሁ። ቪዲዮ like፣ share፣ comment እያደረጋችሁ አበረታቱኝ። መልካም ጊዜ። ቻው።